ሳምንት ትንግርታዊውን የተከዜ ሸለቆ ተከትሎ በተንጣለለው በረሃማ ስፍራ የተገደመውን የተከዜ አቡነ ሐዋርያ ክርስቶስ አንድነት ገዳምን ከምስረታው ጀምሮ ያለውን ታሪክ አስቃኝተናችኋል። ቀጣዩን ክፍልም ልናስቃኛችሁ ከገዳሙ ቀርተናል። ገዳማውያኑም እንደ ገዳም ሥርዓት ሳይሆን ከከተማ እንደመጣ የተከበረ እንግዳ ገዳም ያፈራውን ፍራፍሬ ከጣፈጠ የጾም ምግብና ለተከበሩ እንግዶች ከሚያቀርቡት ብርዝ ጋር ጋብዘውን ዛሬ ደግመን አገኘናችሁ። እንደምን ሰነበታችሁ? ባለፈው የክፍል አንድ ዝግጅታችን በተከዜ ምዕራፈ ቅዱሳን አቡነ ሐዋርያ ክርስቶስ አንድነት ገዳም ከሚገኙ 9 ዘርፎች መካከል የቤተ ቅዱስ ጴጥሮስ የቤተ ክርስቲያን አገልግሎትና የቤተ መጻሕፍት ክፍልን እንዲሁም በቅዱስ እስጢፋኖስ ስም የተሰየመውን የማኅበር መቁነን ዝግጅትና የቁሳቁስ እንዲሁም የሕሙማን መርጃ ልማት ዘርፍን አስቃኝተናችኋል። ከዚያ የቀጠለውትን የአገልግሎት ክፍሎች በዚህ መርሃ ግብር እንቃኛለን። አሁን የምንገኝበት ስፍራ የኢንዱስትሪ ፓርክ አይደለም። ይህ ስፍራ ግዙፍ የጋርመንት ፋብሪካ እንዳሉባቸው የከተማ ፋብሪካዎች አይደለም፣ ገዳም ነው። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በሰሜን ወሎ ሀገረ ስብከት ላስታ ወረዳ ቤተ ክህነት ስር የሚገኘው የምዕራፈ ቅዱሳን ተከዜ አቡነ ሐዋርያ ክርስቶስ አንድነት ገዳም ውስጥ ነን። በዚህ ቦታ መነኮሳት ያለ እረፍት ስራቸውን ያከናውናሉ። እንደምታዩት በልዩ ልዩ የተግባረ እድ ሙያ ሰልጥነው የተለያዩ ምርቶችን በማምረት ለልመና እጅ አንሰጥም በማለት ራሳቸውንና ገዳማቸውን ከማስተዳደር አልፈው ሌሎችንም ይረዳሉ። በዚህ ቦታ ከ700 ያላነሱ መነኮሳትና መነኮሳያት ልዩ ልዩ ተግባረ እድ ሲሰሩ መመልከት ልብን እጅግ ይመስጣል። በተከዜ ካሉ ግዙፍ ኢንዱስትሪዎች አንዱ ቤተ እንጦንስ የአልባሳት ልማት ዘርፍ ነው። ከጥሬ ዕቃ ማደራጀት እስከ ሽያጭ ግዙፍ የምርት ሰንሰለት ያለው ይህ ዘርፍ በስሩ የሹራብ ፋብሪካ፣ የስፌት ጥልፍና ህትመት ፋብሪካ፣ የሽመና ፋብሪካ ያለው ብዙ መነኮሳትና መነኮሳያትን በስሩ የሚያሰማራ ኢንዱስትሪ ነው። በዚህ ክፍል የሚሰሩ መነኮሳት በቤተ ክርስቲያን ሥርዓት መሠረት ደውል ሲደወል ከስራቸው ተነስተው ወደ ጸሎት ይሄዳሉ። የተረፈውን ጊዜያቸውን በተመደቡበት ሥራ በተመስጦ ይሰራሉ። በመቶዎች የሚቆጠሩ ማሽኖች ባሉበት የፋብሪካው ክፍል ከማሽኖቹ ድምፅ ውጪ የሚሰማ ሌላ ድምፅ የለም።
ቤተ እንጦንስ የሚሰራው ያው ቤተ እንጦንስ ውስጥ ስንገባ ሶስት የስራ ክፍሎች አሉት ወይም ደግሞ ሶስት የስራ ክፍሎች አሉት። እነሱም አንደኛው የሹራብ ማሽን ክፍል ነው። ሁለተኛው ልብስ ስፌት ጥልፍና ህትመት ስራ ክፍል ነው። ሶስተኛው የሽመና ክፍል ነው። እነዚህን ስራዎች የሚሰራ ክፍል ነው ማለት ነው። ይህ ዘርፍ በውስጡ ሶስት ክፍሎችን የያዘ ነው። በዚህ ውስጥ ነው እንግዲህ እየሰራን ያለ ማለት ነው። ስራው እንዴት ነው የሚሰራው ለምንለው አሁን ራሱን የቻለ አወቃቀር አለው። ራሱን የቻለ አወቃቀር አለው። የዘርፍ ተጠሪ ብያቸዋለሁ። የክፍል ተጠሪ አለው። የቡድን መሪዎች አሉ። ራሱን የቻለ አሰራር አለው። በውስጡ በጣም በርካታ ስራዎች ይሰራሉ። ከሚሰሩት ስራዎች መካከል ለመጥቀስ ከተፈለገ አሁን ልብስ ስፌት ውስጥ ስንገባ በጣም በርካታ ስራዎች ይሰራሉ። የሶፋ ልብሶች ሽመና ውስጥ ከተሰሩ በኋላ ወደ ስፌት ክፍል ሄደው ይሰራሉ፣ ይሰፋሉ ማለት ነው። ሌሎችም ሹራቦች አሉ። የሶፋ ልብሶች፣ ሹራቦች፣ ቀሚሶች፣ አራት መንፎጣ የሚባል አለ፣ አይነ በጎዎች፣ ሌላም ስካርፎች፣ ካባዎችም አልባሳቶች በአጠቃላይ ያው በርካታ አልባሳቶች ይሰራሉ።
እና እነዚህን ያው እንደዚህ ከሰራን በኋላ ወደ ስፌት ክፍል ሄደው አሁን ለምሳሌ ሽመና ቤት የተሰራውን የተመረተውን ምርት ወይም የተመረተውን ጣቃ እዚህ ክፍል ውስጥ የተመረተውን ሹራብ ወደ ስፌት ክፍል ይሄዳል። ወደ ስፌት ክፍል ከሄደ በኋላ ተሰፍቶ ጥራት መርማሪዎች አሉ። ጥራቱን እየመረመሩ እያዩ ወደ ጥሬ እቃና ምርት ማደራጃ ክፍል አለ። ወደ እሱ ሄዶ ከዛ በኋላ ያው ወደ መሸጫ መደብሮቻችን ይሄዳል ማለት ነው። በዚህ አይነት መልኩ ነው ያለው ነው።
ስሜ ወለተ ዩሱፍ እባላለሁ። እኛ የምንሰራው ስራ የአባቶች ሹራብ ነው የምንሰራ። እናም ስንሰራ ይኸው በ size እንሰራለን። ሰርተንም ይኸው አስተካክለን ምናምን እጅዬም አለ። ይሄ እጅዬ ይባላል የኛ ማለት ነው። እጅዬ ይባላል። ይሄ ደግሞ ጀርባ እናንትን ነው። ካስተካከልን በኋላ ወደ ተኳሾች እንሰጣለን። ተኳሾች የተኩሱና ወደ ሲንጀር ይሰጣሉ። እዛ ሲንጀሮች ደግሞ ይሰፋሉ። ሰፍተው ደግሞ እዛ ያስተኩሳሉ። ካስተኮሱ በኋላ ወደ ማሸጊያ ቤት ሄደን እዛ ወደ ገበያ ይወጣል። የጸሎት ሰዓት ራሱን የቻለ ሰዓት አለው። የስራ ሰዓትም ራሱን የቻለ የሰዓት እንትን አለው። ጸሎታችን ያው በሰዓቱ ነው። ስራችን ደግሞ በሰዓቱ ነው የሚሄደው። ያው ማሽኖች ሲበላሹ እንትን የሚሰሩ አሉ። ሲበላሽብን እነሱ ያስተካክሉና አባቶች ማለት ነው። ስልጠና አይደለም፣ ዝም ብለን እንመጣለን። እዛ እንጂ እንትን ያሳዩናል፣ በዛው እንሰራለን። ስልጠና እዛው እንሰለጥናለን፣ እንሰራለን።
ያው የምንኩስና ህይወት እኛ በገዳማችን እንዳያችሁት ስራውንም እንሰራለን፣ ጸሎታችንንም እንጸልያለን። ጸሎታችንንም አናስተጓጉልም። የጊዜያት ጸሎቶች አሉ። ስራ እየሰራን የጊዜያት ጸሎት 3 ሰዓትም 6 ሰዓትም 9 ሰዓትም እንደዚሁ ሲደወል ስራችንን ባለበት አቁመን ጸሎታችንን እንጸልያለን። ለህይወታችን ደስ ብሎ ነው የምንኖረው። ያው ገዳሙ በእርግጥ ብዙ የስራ ልምዶች አሉት። ከውጭ ሙያ ሰልጥነን እንመጣለን። እዚሁ አሁን የምታዩትን ማህበር እነዛ ሰልጥነው ተምሮ የመጡ እናቶች አባቶች እንማማራለን እና ይሄ ሁሉ ሰው ውጭ ወጥቶ አልሰለጠነም። ውስን ሰዎች ናቸው ውጭ ወጥቶ የሚሰለጥኑት። ሰልጥነው የመጡት ተምሮ የመጡት ደግሞ እዚህ ላለነው ያስተምሩናል። እንደዚሁ አድገናል።
የሰሜን ወሎ ሀገረ ስብከት ሊቀ ጳጳስ፣ የደብረ ሮሃ ላሊበላ አብያተ ክርስቲያናት የበላይ ጠባቂ ብፁዕ አቡነ ቄርሎስ ምንኩስና በወንጌል የተጻፈችው ጠባብ በር የሚገባባትም የምድራውያን ያልሆነ የሰማያውያን መላእክትን ሕይወት የሚጋራ መሆኑን ይናገራሉ።
ባኦ እንተ ጸባብ አንቀጽ ነው። ወደ ጠበበ በር አዎ ግቡ። ጠባብ በር የተባለች ፈቃደ ነፍስ ናት። ሰፊ በር የተባለ ደግሞ ፈቃደ ስጋ ነው። አሁን በዚህ ያውም መግቢያውም እንዳውም ጠባብ፣ ስራው ደግሞ ሰፊ፣ በእንደዚህ ያለ ቦታ ላይ በመኖራቸው ልትደሰቱ እንጂ ልታዝኑ አይገባችሁም። የሚቀርባቸው ነገር የለም። ይህ ዓለም አሁን በጠቅላላ ያለው ሁሉ መድረሻ አጥቷል። እንደ ሌሎቹ እንደዚህ ያለ የስራ መስክ አንከፍትም። ትምህርቱ ይማራል። ብዙ ዲግሪ የያዘ አለ፣ ብዙ ኢንጂነር አለ፣ ብዙ ፕሮፌሰር አለ። እዛ አንድ ክር ቀጥል ብትሉት አይቀጥልም። አዎ ዝም ብሎ ወረቀት ብቻ ነው። እናንተ ግን ሐዋርያው እንዳለው ድሆች ስንባል ባለጸጎች ነን ብለዋል። አዎ ሰነፎች ስንባል ብልሆች ነን። አዎ እግዚአብሔር ጋራ ያለ ሰው ምን ጊዜም አይደህይም። እና ስለዚህ እዚህ ቦታ መጥተህ በማየት እስካሁን ድረስ ባለመምጣቴ ባለማየቴ እንግዲህ ለሁሉም ፈቃደ እግዚአብሔር ነው። በመንፈስ አለን፣ በሁሉም ነገር ሁሉ አለን።
ገዳማት የሥራ ስፍራዎች ናቸው። ጸሎት ደግሞ የሥራው ሞተር ነው።
ቤተክርስቲያን ስራን ታስተምራለች። ለሁሉ ነገር ቤተክርስቲያን አርአያ ነው የምትሆነው። ስራም የተጀመረው አባቶቻችን በስራ ነው ያሳለፉት፣ ከዚህ በፊት የነበሩ መነኮሳት ማለት ነው። እና ሰው ስራ ፈትቶ ከኖረ ወዳልሆኑ ነገሮች ነው የሚሰማራው። ለዛ ነው አሁን እኛ በዚህ ስራ ተሰማርተን የምንሰራው። ስራ ፈቶ ሰው ከተቀመጠ አይምሮው የተለያዩ ነገሮችን ነው የሚያስብ፣ ወይም ወደ አልባሌ ቦታ ነው የሚሰማራው።
ጥልፍ ክፍል ነው። ያው እንዳያችሁት ሶስቱን አይነት ስራ ነው የያዘው ይሄ ክፍል። ከየክፍሉ የሚመጡትን ለምሳሌ ከሸማ ክፍል አልባሳቶች ይመጣሉ፣ ጨርቃ ጨርቆች ተመርቶ ይመጣሉ። እዚህ በ size እንሰፋለን። እንዳያችሁትም ከሹራብ ክፍል እንደዚሁ ሹራቦች ይመረታሉ። እዚህ ክፍል እንደምታዩት በኤሌክትሪክ ሲንጀር ሹራቦች በአግባቡ ከ small አንስቶ እስከ XL ድረስ በ size ቆርጠን ገበያ ላይ እናውላለን። የእጅ ጥልፎችን እንጠልፋለን። እንደዚሁ እንደምታዩት በኤሌክትሪክ ሲንጀርም እንደዚሁ እንጠልፋለን። ክፍሉ ይሄ ነው። የኔ የስራ ድርሻዬ ሹራብ ሰፊ ነኝ እና እነዚህን ሹራቦች ስሰፋ ያው ከሹራብ ክፍል ሹራቦች ይመረታሉ። እኛ ክፍል ነዶ ነው የሚመጣው። ነዶውን ያው እንቆርጣለን። ስንቆርጥ ለአዋቂ small፣ medium፣ large፣ XL አድርገን በየሰዎቹ size ሰፍተን ገበያ ላይ እናውላለን። የልጆችም ሹራብ እንደዚሁ በሁለት አይነት የልጆች የሴቶች፣ የልጆች የወንዶች እንደዚሁ በአራቱ አይነት size ያው ሰፍተን ገበያ ላይ እናውላለን።
በተከዜ ምዕራፈ ቅዱሳን አቡነ ሐዋርያ ክርስቶስ አንድነት ገዳም ቤተ ኤልሳዕ የግብርና ልማት ዘርፍ በስሩ በዚያው በተከዜ በረሃ በወንዶች ገዳም ካለው የቀጭን አበባ መድኃኔ ዓለም የፍራፍሬ እርሻ በተጨማሪ በአማራ ብሔራዊ ክልላዊ መንግስት በሰሜን ጎንደር ዞን ቋራ ወረዳ በሜካናይዝድ እርሻ ገዳሙ ራሱን እንዲችልና ለሌሎች እንዲተርፍ ይሰራል። ትራክተር፣ ኮምባይነርና ዘመናዊ የግብርና ግብዓት የሚጠቀመው ይኸው የገዳሙ የግብርና ዘርፍ ሁሉንም ሥራ የሚያከናውነው በገዳማውያኑ ነው።
እኔም መቼም እንግዲህ የምገርመው የሚደንቀኝ እንደዚህ ያለ በአሁኑ ሰዓት እዚህ ሸለቆ ውስጥ ላይ በሰው ሸክም የሁሉ በሰው ሸክም መጥቶ ድቅቅ ያሉ እንግዲህ ኃይሉ እግዚአብሔር ነው። የላሊበላን ሕንፃ አንተ አይደለህም የምትሰራው። አዎ አንተ አይደለህም የምትሰራው፣ የምሰራው እኔ ነኝ። ስምህ ብቻ በአንተ እንዲጠራ ነው ነው ያለው ጌታ። እና በእውነቱ አባ ኪዳነ ማርያም ከሰሩት ስራ ሁሉ ከዘሩት ዘር ሁሉ አዎ ትልቁ የማይጠፋ ማስታወሻ ነው። እንግዲህ እግዚአብሔርን ሊያመሰግኑት ይገባል። መቼም የሚገርም ነው። ግሩም በለው ለእግዚአብሔር ነው። የእግዚአብሔር ስራ ግሩም ነው። ሰውን አይንቅም እግዚአብሔር በትንሹም አዎ በእንስሳውም እንኳን በሰው እያደረ ብዙ ስራ ያሰራል እና ይህንን በማየቴ በጣም አመሰግናለሁ። እግዚአብሔር ኃይሉን ጥበቡን ይስጣቸው። ይህ ነገር ምንም ቀረብን የምትሉት ነገር የለባቸውም። ልባችሁ እንዳይሸበር እንዳይባክን ስራ ላይ ናቸው። ስራ ፈት ነው እኮ ሌባ የሚሆነው ነፍሰ ገዳይ የሚሆነው ስራ የፈታ ሰው ነው።
በስራ ላይ የተጸመደ ሰው የሚያየው ያን ስራውን ብቻ ነው። እግዚአብሔር ደግሞ እማአኮ በግብር የመኑ ነው ያለው። በእናንተም ተተኩ ብዙ ወጣቶች አሉ። አዎ ትምህርቱ አለ። እንግዲህ ሁሉ ነገር የቀረባቸው የለም። አሁን ሰው እንግዲህ አባ ወልደ ኪዳንን ነው እንግዲህ አባ ኪዳነ ማርያም ምትክ ሌሎችም ይኖራሉ። ግን በተግባር ሁሉ ሁላችሁም ምሁሮች ናቸው። ሁላችሁም ተማሩ። ቅድም እንዳልኩት ባመክሮ እንኳ እዚህ ቆይታችሁ ብትሄዱ ሙያ ይዛችሁ ሄዳችኋል ማለት ነው። ሙያ ይዛችሁ ሄዳችኋል። የገዳሙ ትዝታ አይጠፋም ከልቦናችሁ። አዎ ተተክሎ ይኖራል። በየሄዳችሁበት ጊዜ ሁላችሁም መምህሮች ነው የምትመሩት ማለት ነው። እግዚአብሔር የሰላም አምላክ ሰላሙን ይስጠን።
የተከዜ ምዕራፈ ቅዱሳን ገዳም በትክክል የጥንት ገዳማትን ስርዓትና ደንብ ይዞ የሚሄድ ገዳም ነው። በጥንት ገዳማት በጥቅሉ በገዳማት ሶስት መሰረታዊ ነገሮች አሉ። ማንበብ፣ መጸለይ፣ ተግባረ እድ መያዝ። ካላነበበ የመጸለይ አቅም አይኖረውም። ካልጸለየ ደግሞ የማልማት አቅም የለውም። ለዚህ በተከዜ ምዕራፈ ቅዱሳን ገዳም ሶስቱም ነገሮች ናቸው ያሉት። ያነባሉ፣ ራሱን የቻለ ቤተ መጻሕፍት አላቸው። ይጸልያሉ። ሁሉንም ሰባቱን የጸሎት ሰዓታት ይጠቀሙባቸዋል። ከዛ ውጭ ያለውን የስራ ጊዜ ሁሉም እንደየጸጋው እንደየስጦታው በእርግና ያሉ በዚያ ደረጃ ሊሰሩ የሚገቡ ነገሮችን ይሰራሉ። የአካል ጉዳተኛ ቢኖርም ለሱ የሚመጥነው ስራ አለ፣ ተዘጋጅቶለታል። እግዚአብሔር እጅን ሲቆርጥ ምንም ሌላ የምሰራበት ነገር የለም አይልም፣ አለ ብዙ የምንሰራበት እግር እንደ እጅ ሆኖ የሚያገለግልበት መንገድ አለና ያንን መንገድ ተጠቅመው ይሰራሉ። ከዛ በተረፈ እንደየሙያቸው እንደየእውቀታቸው በምታዩት መልኩ ይሰራሉና የጥንት ገዳማት ስርዓት በጥቅሉ የነ ቅዱስ ጳውሎስ ማካሄድ ይሄ ነበረ። ያገለግላሉ፣ ያነባሉ፣ ያስተምራሉ። ከዛ ውጭ ያላቸውን ሰዓት ደግሞ ድንኳን በመስፋት ያገለግላሉ እና አባ እንጦንስም የምንኩስና ሕይወት መስራቾቹ ይህንኑ ስራ ነው ይከተሉ የነበሩትና በጥቅሉ ተከዜ ገዳም ምንባብንም ጸሎትንም የልማት ስራንም አካቶ የያዘ በዘመናችን የጥንቱን ገዳማት ያሳየ ገልጾ የተረጎመ ምንኩስና ሕይወት ማለት ይህ ነው ብሎ እያስተማረ ያለ ገዳማችን ነው።
ከዋናው ገዳም 700 ኪሎ ሜትር ርቀት ባለው የእርሻ ስፍራ የሚመረተው ሰብል በመነኮሳቱ የትራንስፖርት ክፍል ተጓጉዞ ተከዜ በረሃ ይደርሳል።
ግብርናችንን ብናይ ትራክተሮች፣ ኮምባይነር፣ የተለያዩ በዚያው በእርሻው ስራ የሚያስፈልጉ ስራዎችን ሁሉ የምናከናውንባቸው የእርሻው አጋዥ መሳሪያዎች አሉ። በዚህ አጋጣሚ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ልማት ኮሚሽን አንድ የእርሻ ትራክተር ለግሶናል። አጋጣሚውን ተጠቅሜ ማመስገን እፈልጋለሁ በገዳሙ ስም። ሌላ ግን የገዳሙ ሌሎች ሁለት ትራክተሮች አሉ። እንደዚሁ የእህል ወፍጮዎች እና እንዲህ እንዲህ እያለ ሰፋ ያለ የገዳሙ ቁሳዊ ንብረቶች አሉ።
በተከዜ ሸለቆ በዚህ ቅዱስ ስፍራ የምናገኘው ሌላው የገዳሙ የልማት ዘርፍ ቤተ ኤፍሬም የተሰኘው የቴክኒክ ልማት ሥራ ዘርፍ ነው። በዚህ የልማት ሥራ ዘርፍ የብረታ ብረትና እንጨት ሥራ እንዲሁም ማንኛውም ቴክኒካዊ ሥራዎች፣ የኤሌክትሪክ መስመር ዝርጋታዎች ይከናወኑበታል። በስሩ ቤተ ኤልያስ የተሽከርካሪ ጥገና ክፍል፣ ቤተ ጊዮርጊስ የወፍጮ አገልግሎት፣ ቤተ ዮሴፍ የእንጨትና ብረታ ብረት ሥራ ይገኛሉ። በገዳሙ ያሉ የእጅ ጥበብ ማምረቻ መሳሪያዎች የሚሰሩት በዚሁ የቴክኒክ ክፍል ነው። መካኒኮች፣ የኤሌክትሪካል ምህንድስና ባለሙያዎች፣ ሾፌሮች ቆባቸውን አድርገው በዚህ ዘርፍ ያገለግላሉ። የሕንፃ ቤተ ክርስቲያኑን በርና መስኮት ጨምሮ የሌሎች አብያተ ክርስቲያናት ሥራዎች የሚሰሩት በዚሁ በቴክኒክ ክፍል ወርክሾፕ ወይም የሥራ ቦታ ነው። ይህ ዘርፍ ከገዳሙ አጥቢያ ውጪ ላሉ አብያተ ክርስቲያናት በር፣ መንበር፣ መስኮትና ሌሎችንም ሥራዎች ይሠራል።
ያለው በስራው ህይወት ማለት ነው። እንግዲህ ከዚህ በፊት አሁን ስታስጎበኙ ስትቀርጹት እንደነበረው ማለት ነው። ሰባት የገዳሙ የስራ ዘርፎች አሉ በዚህ በገዳሙ ውስጥ ማለት ነው። ከሰባቱ የልማት ዘርፎች አንዱ የቴክኒክና ጥገና ልማት ዘርፍ ነው። የቴክኒክና ጥገና ልማት ዘርፍ ስሙ ቤተ ኤፍሬም ይባላል። አሁን በቤተ ክርስቲያን ዘርፍ አሁን ቤተ ጴጥሮስ እንደተባለ ሁሉ እዚህ ደግሞ እጅ ስራ ቤትም ቤተ እንጦንስ ይባላል። እንጦንስ የእጅ ስራ ሲሰራ ስለነበሩ የወሳቸው የሚሰሩት ቅርጫት መስፋት፣ ሰኔል መታታት እንደዛ ቢሆንም ቅሉ ማሽን ባይገፉም ሲንጀር ባይሰሩም ግን ከሳቸው የእጅ ስራ ይሰሩ ስለነበር በሳቸው ስም ነው የተሰየመ። ይሄ ደግሞ ቤተ ኤፍሬም ተብሎ ነው። ቤተ ኤፍሬም ደግሞ ኤፍሬም ሶርያዊ ያው ብርጭቆ ምናምን የሚሰራው ስለነበረ በዛ ስም ነው። ይኸው እንደ ኢንዱስትሪ እንደ ማሽን ተቆጥሮ ማለት ነው በዛ ስም የተሰየመ። በውስጡ ሌሎች ዘርፎች አሉ እና በዚህ አሁን መኪና አለ፣ ወፍጮ አለ፣ ደግሞ ብየዳ አለ። በዛ ስም አሁን የተሽከርካሪው ቤተ ኤልያስ ይባላል። ኤልያስ በደም በዚህ በመንኮራኩር እንደሄደ ሁሉ ይህንም ተሽከርካሪ በዛ ስም የተሰየመ። ቤተ ጊዮርጊስ አለ። ጊዮርጊስ በዚህ በወፍጮ ስለተፈጨ በዛ ስም ማለት ነው። ቤተ ዮሴፍ ይባላል። አሁን የእንጨት ክፍሉ ለብቻው እንደ ክፍል ሆኖ ቤተ ዮሴፍ ይባላል። ዮሴፍ ያው ድግር ሲጠርብ ቀንበር ምን ሲሰራ እንደነበረ ሁሉ ማለትና ይህ ዘርፍ በአብዛኛው እንዳያችሁት እጅ ስራ ቤት በተለይ እዚህ ሽመና ቤት ያለውን ማምረቻው መሳሪያ እዚህ ነው የሚበየደው። መኪናዎች ሲበላሹ በዚህ ዘርፍ ውስጥ ነው። መካኒኮች አሉ፣ የገዳሙ አባቶች አሉ፣ በነዛ ይጠገናሉ። መኪና ሲኖትራክ አለ፣ አይሱዚ አለ፣ ሌሎችም መኪናዎች አሉ እና እነሱ ሲበላሹ በዚህ ዘርፍ ይጠገናሉ። የገዳሙ አንዳንድ የእንጨት ስራዎች ሲኖሩ ደግሞ ለምሳሌ ይሄ በር የተሰራ አለ። እሷ ለቤተ ክርስቲያን ተብሎ የተጀመረ ነው። በዚህ ዘርፍ ውስጥ ይሰራል። ወፍጮ ሶስት አንዶሪያ ወፍጮዎች አሉ ለገጠሩ ሕዝብ የሚያገለግሉ በዚህ አካባቢ ላሉ። በመቄት ወረዳ ሁለት አለ፣ በዚህ በላስታ አንድ ወፍጮ አለ። እነሱ ለሕዝቡን የሚያገለግሉ ናቸው፣ የእኛ ናቸው። እነሱ ሲበላሹ በዚህ ክፍል ውስጥ ነው የሚሰሩትኝ። በዚህ በአጠቃላይ በቤተ እግዚአብሔርም በቤተ ክርስቲያንም በእጅ ስራ ቤትም በአርድእት በዓትም እያንዳንዱ ነገር የሚሰራው እዚህ ክፍል ነው። እንደ ጋራዥ ማለት ነው። ይሄ ለብቻው ጋራዥ ሆኖ ከላይ ደግሞ ካፋፉ ላይ ደግሞ መኪና የሚጠገንበት ቦታ፣ ላይ ቢያጆ የሚታጠብበት ቦታ የተዘጋጀ እሱ አለ እና አሁን ያው እንዳያችሁት እዚህ ውስጥም እንደተቀረጸው store አለ። አሁን ገና እየጀመርን ነው፣ ጊዜያዊ ስለሆነ ወደፊት እሶሩም ደህና ቤት ተሰርቶ ብዙ እቃዎች ገብተው ብዙ ነገር ለመስራት እናስባለን። ብየዳውንም ለማስፋት እናስባለን። እንጨት ስራውንም ለማስፋት እንችላለን። ከኛ አልፎ በገጠር አብያተ ክርስቲያን ቢያንስ በእኛ አካባቢ ያሉትን እንኮ በር፣ መስኮት ከሌላ ቦታ ሄደው ከሚያሰሩ በብየዳም በእንጨትም የሚሰሩትን እየሰራን በቅናሽ ዋጋ ለመሸጥ ሁሉ ሀሳብ አለን። ወደፊት እኛ እያደግን ስንሄድና ውስጥ ያለንን እንትኖችን ስንጨርስ ማለት ነው።
ቴክኒክ ዘርፉን ብናይ እንደዚሁ ቅድም እንዳየነው የእንጨት መሰንጠቂያ፣ በአጠቃላይ የእንጨትና ብረታ ብረት መስሪያዎች፣ የኤሌክትሪክ እቃ ማደራጃዎች እነዚህ ሁሉ አሉበት።
የስራ ዘርፍ ያው ቴክኒክ ነው እና የእንጨት ስራ ነው የምንሰራው። የተለያየ ነገሮችን እንገጥማለን። በዚህ ዘርፍ ነው ያለነው። ያው መዝጊያዎች አሉ፣ ሳጥኖች ነገር አሉ፣ መደርደሪያዎች አሉ፣ ወንበር አለ። የተለያዩ ነገሮችን በቃ እንሰራለን። እዚህ አይ ካለ ስራ ምንኩስና መኖር አይችልም። ካለ ስራ ምንኩስና አይቻልም። እንደዛ ነው ስራ የምንሰራው።
ምንኩስና እጅግ የተከበረ የሕይወት መንገድ ነው። ለቤተ ክርስቲያን ሕልውና የሚታትሩ መነኮሳት አበውና እማትም በምድር ያሉ ሰማያውያን መላእክትን መስለው ከውዳሴ ከንቱና ከታይታ አገልግሎት ተሰውረው በመንፈስ ቅዱስ ቅኝት የሚኖሩበት የጸጥታ ሕይወት ነው። ምናልባት በአንዳንድ ስፍራ ይህን የተቀደሰ የቤተ ክርስቲያን መልክ ለእኩይ ዓላማ የሚጠቀሙበት ሐሳውያን ቆቡንና መስቀሉን ያለማዕረጋቸው ተቀዳጅተው ቤተ ክርስቲያንን ሊያስተች በሚችል ስፍራ ሆን ብለው ሲቀመጡ ብንመለከት እኒህ እውነተኞቹን ለመንጋቸው የሚጨነቁትን አርአያ ክህነታቸውን የጠበቁትን ትክክለኛ የቤተ ክርስቲያን አገልጋዮች መነኮሳትን አይወክሉምና ቅዱስ መጽሐፍ ከፍሬያቸው ታውቋቸዋላችሁ እንዳለ ማንነታቸውን ከፍሬያቸው መረዳት ይኖርብናል።
መነኩሴ መካን አይደለም፣ ወላድ ነው። መውለድ እንግዲህ የሰው ልደት በብዙ ይከፈላል። ከእናት ከአባት ይወለዳል። እንደገና በጥምቀት ከክርስቶስ ይወለዳል። በትምህርት ይወለዳል። በምናኔ በቆብ ይወለዳል። ግን በተለይ የመነኮሳት ጉዞ በአሁኑ ጊዜ እየከበደ ሄዷል። እየከበደ ሄዷል። ትውልዱ ወደ ፈቃደ ስጋው ነው የሚያዘነብለው እና የኛ ቤተ ክርስቲያናችንም ትንሽ በሲኖዶሳችን ይህ ሰርቶ ማሳያ ማየት የሚገባ አዎ አዲስ አበባ ላይ ነበረ። ሁሉ የመጣው ሁሉ እንዲማር።
በከተማ የሚኖሩ መነኮሳት አብዛኛዎቹ በእውነት ለመጽደቅ ነው የመነኮሱት፣ ለማገልገል ነው። ገዳማት ላይ የመነኮሳት አያያዝ ስርዓት በመፍረሱ ነው ብዙ ጊዜ እየወጡ በከተማ መኖርና መበላት የቻሉት እንጂ እውነት ለመናገር ሁሉም በከተማ እኖራለሁ ብሎ መንኩሶ አልነበረም። አንዳንዶች ግን ሲሞናዊነት የተጠናወታቸው ከመሰረቱም የምንኩስና ዓላማ የሌላቸው ጨርቁን ለመጠቀሚያ ያደረጉት ይኖራሉ። እነዛን መቼስ እግዚአብሔር ያጋልጣቸው ከማለት ምንም የምንላቸው ነገር አይኖርም። ግን ከዚያ ውጭ እንዲያው በአስተዳደር ምክንያት ከገዳማዊ ሕይወት ከበዓታቸው ተፈናቅለው የሄዱ መነኮሳት እንደ ተከዜ ያሉ ገዳማትን ሌሎችም ትልልቅ ገዳማት አሉ። በእውነት ሰው የሚፈልጉ ብዙ የሚለማ ቦታ ይዘው የሚያለማቸው ያጡ መነኮሳ እንትን ቦታዎች አሉና ወደዚህ ቢመጡ ተከዜ ገዳምን እንደ ምሳሌ ቢያዩት በእውነት የአየር ንብረት ጠባዩም ምንም በሀገራችን በረሃ አለ ባይባልም ሞቃታማ ቦታ ነው፣ አይመችም። የመሬቱ ለምነት እንደምታዩትም ብዙ ምቹ አይደለም። ግን ሰው ከበረታ ከጠነከረ በሲኦል ገነትን ፈጥሮ መኖር ይችላል እና ተከዜ ገዳም ችሏል። ይህንን መጥተው ቢያዩ ነው የምለው። ሌላው ምእመናን እንዲህ በጥርጣሬ ምንኩስናን ማየት መቻላቸው ይሄ አለመብሰል ነው። እነሱ ከተማ የሚያውደለድሉትን ነው የሚያዩት፣ ወይም ደግሞ ዓላማቸው የተለየ ሆኖ ወይባ ለበስ ወይም ቢጫ ለበስ ወንበዴዎችን እያዩ ነው የሚደነጋገሩት። ምንኩስና ዓላማው ነው መታየት ያለበት። ሲጀመር ምንኩስና ምንድን ነው? በክርስትና የሚያውደለድሉ ሰዎች ይኖሩ ይሆናል። በእነሱ ክርስትና መጠላት የለበትም። ክርስትናው ዓላማው ምንድን ነው? በአንዳንድ ደካማ መነኮሳት ምንኩስና መጠላት የለበትም። ምንኩስና ምንድን ነው የሚለውን ጽንሰ ሀሳብ መጀመሪያ መያዝ ነው። ደግሞ ያን በትክክል እየተረጎሙ ያሉትን እንደ ተከዜ ምዕራፈ ቅዱሳን ገዳም መነኮሳት መነኮሳያት ያሉትን ቢያዩ ምንኩስና ማለት ይሄ ነው የሚለውን ማብራሪያ ይሰጣቸዋልና እንደው ሕዝባችን እዛ ከተማ ላይ ከሚያውደለድሉ አይኑን ከሚጥል ወጣ ብሎ ደግሞ በስርዓተ ምንኩስና የሚኖሩትን ማየት ቢችል አመለካከቱ ይስተካከላል ብዬ አስባለሁ።
አሁን ምናኔው ወደ አዲስ አበባ ሆኗል። ይህ መነኩሴ መንጋ የሚገኘው አሁን አዲስ አበባ ነው። ታዲያ እውነተኛ ነው ወይ? እውነት አለ ወይ? መቁጠሪያው አለ ወይ? ቆቡ አለ ወይ? ምናኔው አለ ወይ? ከዛ ደግሞ ተነስቶ አዎ አሜሪካ ነው የሚሻገር። እና ስለዚህ የወጣቱን የከተማውን ለማስተማር የመጀመሪያዎቹ መምህሮች ወላጆች መሆን አለባቸው። እና ይህንን ቢያይ ይህን እንዲያው በእውነቱ ይማረካል ነው የምለው። እና እንግዲህ መምጣት ባይችልም እናንተ በስርጭታችሁ ስታሳዩት ትንሽ ይመለስ እንደሆነ እንጂ ትንሽ የዚህ የምዕራባውያን ስርዓት በሀገራችን ሰፍኖ መላቅጡን አጥቷል። የቀድሞ ኢትዮጵያን ለውጧል። ፈረንጆቹ ደግሞ ሀሳባቸው እንዲህ ነው። እኛ አስበሳችንን ለያይተው እነሱ ለመያዝ ነው የሚፈልጉት። አገሯ ገነት ናት፣ አገሯ ለምለም ናት። አሁን ይኸው ቆላ ነው በረሃ ነው እንላለን። በምንም ነገር በውጭ ዓለም እንዲህ ቆላ አይባልም። እንዲህ ሁነው ተሰብስበው ይህን ያህል እየሰሩ አዎ። ስለዚህ የተለየ ነው የሀገሯ ንብረትነቷ የተለየ ስለሆነ ይህንን ወጣቱን ሁሉ አዎ ማርከው ሰውን በልዩ ልዩ በድቃቂውም ሳንቲም በሁሉም ተበታተኑ። ወላ አሁን የተሰናዘረ ተበታተነ ዓለም ሆኗል። ስለዚህ ወጣቱ ትውልድ አሁን የሚጨብጠው አዎ ነው ያጣ። ወይ ከወላጆች ወይም ከኛ ወይም ከመንግስት አርኪ የሆነ ትምህርት አያገኝም። አዎ። ስለዚህ እንዳልከው ወጣቱ ትውልድ በጣም ግራ የገባው ነው። ሰብሳቢ የሚያጣ ነው። ያሳስባል። በጣም የሚያሳስብ ነው። እንግዲህ እናንተ ያያችሁትን ያየነውን እናገራለን እንዳለው እግዚአብሔር የሚመልሰው አሁን ራሱ በሽታ የሚያስመንን ነው። ከዚህም መማር ይቻላል።
እና ስለዚህ ወጣቱን ትውልድ የከተማውን ትውልድ ለማስተማር ብዙ ጥረት ያስፈልጋል። እንግዲህ ልጆች ከወላጆች፣ ከጎረቤት፣ ከትምህርት ቤት ደህና ነገር ታላገኙ የሚታነጹ ይህ ነው፣ በቤት ነው። ደህና ጎረቤት ያገኙ እንደው በጎረቤት ነው። ደህና አስተማሪ ያገኙ እንደው በትምህርት ቤት ነው። ትምህርት ቤቱን ደግሞ ትተውታል። የመጀመሪያው ትምህርት ቤት የቤተ ክርስቲያን ነበረ። አዎ። እና እንግዲህ እግዚአብሔር መክሮ አስተምሮ እንግዲህ መልሳቸው እንጂ ምን እናደርጋለን?
በተከዜ ምዕራፈ ቅዱሳን አቡነ ሐዋርያ ክርስቶስ አንድነት ገዳም የሚገኙ የሥራ ክፍሎች መካከል የቤተ ያሬድ የሥነ ጽሑፍ ቅንብር ሥራ ልማት ዘርፍ አንዱ ነው። ይህ ዘርፍ ሦስት ክፍሎች ሲኖሩት አባ ጊዮርጊስ ዘጋስጫ የሥነ ጽሑፍ ክፍል፣ ቤተ አርሴማ የምስል ወድምፅ ቅንብር ክፍል፣ ቤተ ኤርምያስ የምስል ቀረጻ ክፍል የሚባሉ ተቋማትን አደራጅቶ መንፈሳዊ ትምህርቶችን፣ ጽሑፎችን በቴክኖሎጂ በማሰናዳት እንዲሁም በVCD በማባዛት ለገዳማውያኑና ለምዕመናን ያሰራጫል። በገዳሙ ያሉ ሁነቶች ከቀረጻ ጀምሮ እስከ ቅንብር በገዳማውያኑ የሚከናወን ነው።
በገዳማችን ሰባት ዘርፎች አሉ፣ የስራ ዘርፎች። ከሰባቱ የስራ ዘርፎች አንዱ ይሄኛው ዘርፍ የገዳሙ የስነ ጽሁፍና ቅንብር ስራ ልማት ዘርፍ ክፍል ይባላል። እንግዲህ ሰባቱ ዘርፎች የራሳቸው ስያሜ አላቸው። የዚህ ዘርፍ ስያሜው ቤተ ያሬድ በመባል ይታወቃል። በዘርፉ ሶስት ክፍሎች አሉ። አባ ጊዮርጊስ ዘጋስጫ የገዳሙ የስነ ጽሁፍ ስራ ክፍል፣ ቤተ አርሴማ ቅድስት የምስልና ድምፅ ቅንብር ስራ ክፍል፣ ሶስተኛው ቤተ ኤፍሬም ማነው ቤተ ኤርሚያስ የምስልና ድምፅ ቀረጻ ስራ ክፍል ነው። እነዚህ ሶስት ስራዎች በዚህ ዘርፍ ይሰራሉ። ማሽኖች ያው አሉ። ኮምፒውተር አለ፣ copy machine አለ፣ የህትመት ስራዎችን የምንሰራባቸው ማሽኖች ሲዲ እና ዲቪዲ ካሴት ማተሚያ ማሽኖች አሉ። ሌሎችም ያው ለዚህ አገልግሎት የሚውሉ መሳሪያዎች ያው የተሟሉ ናቸው እና እኒህ ስራዎች በዚህ ቦታ ይሰራሉ። የሰባቱን ዘርፍ መረጃ ያው እናንተ መገናኛ ብዙኃን እንደምትሉ የገዳማችን የሰባቱ ዘርፎችን ጠቅልሎ መረጃውን የሚሰበስብ እና ለአስፈላጊ ለሆነው ጉዳይ መረጃውን ያው የሚያቀብል ነው። በተጨማሪ ትምህርቶች አሉ። የመምህራችን የገዳማችን የአበምኔት ትምህርት ወንጌል ሲሰብኩ ያ ይቀረጽና በየጊዜው ለማህበረ መነኮሳቱ ትምህርቱ ይተላለፋል። በተጨማሪ የገዳሙ መልክዓ ምድር ቅርሶች፣ የተለያዩ ታሪኮች እየተቀረጹ እነዚህ በቅርስነት ይቀመጣሉ። ሌላ እንደዚሁ የገዳማት ታሪኮች እየተቀረጹ እንዲሁም የቅዱሳን ታሪክ እንዲሁ እየተቀረጹ በትምህርት መልክ በዚህ ዘርፍ አማካኝነት በፕሮጀክተር በ screen ላይ ለጠቅላላው ማህበር በየሳምንቱ እሁድ እሁድ ትምህርቱ እንዲተላለፍ ይደረጋል እና እነዚህ ስራዎች በሙሉ የሚከናወኑት በዚሁ በቤተ ያሬድ ስነ ጽሁፍና ቅንብር ስራ ልማት ዘርፍ ላይ ነውና እኒህ ስራዎች ይሰራሉ።
በተከዜ ሌላው የሚገኘው አብይ የልማት ዘርፍ የግንባታ ልማት ዘርፍ ነው። ይህ ዘርፍ የምታዩትን የምድር ወለል ያለውና ባለ አንድ ፎቅ ወይም ደርብ የሆነውን ቤተ መቅደስ በራሱ ባለሙያዎች የገነባ ግዙፍ ኃይል ያለው ዘርፍ ነው። በዚህ ዘርፍ ከኮንስትራክሽን ግብዓቶች ማምረቻ የጠጠር መፍጫ፣ የእብነበረድ መቁረጫ ማሽነሪዎች ጭምር ያሉት ሲሆን እነዚህንም የሚያጓጉዙ የሲኖትራክ ገልባጭ መኪኖችን ያሰማራ፣ ባለሙያዎቹም መነኮሳት ያሰማራ የባለሙያ መነኮሳት የልማት ክንድ ነው። ይህ ዘርፍ ይህችን ቤተ ክርስቲያን እንዲህ ባለ ጥራት ሰርቶ አጠናቋል። የቤተ ኤርምያስ የምስል ቀረጻ ደግሞ ከጅምሩ ጀምሮ ያለውን ሂደት ሲቀርጽ፣ የቤተ አርሴማ የምስልና ድምፅ ቅንብር ክፍል ደግሞ አቀናብሮት ለዚህ ዘጋቢ ፊልም ጭምር እንድንጠቀምበት አድርጓል።
እና እንግዲህ እናንተንም ሳይደንቃችሁ አልቀረም። የስንት አይነት እዚህ በረሃ ላይ እቃውስ እንዴት መጣ? እንዲያው አሰራሩስ እንዴት ሊጀመር ቻለ? እንደ ቤቱስ እንዴት ሊታነጽ ቻለ? ፕላኑንም ሁሉ እቅዱንም የሚያወጡ እዚሁ መናኞቹ እዚሁ እየመጡ ነው አሉ። እኔ በጣም ይሄ በጣም የሚያስደንቅ ነው። ነገር ግን ከደከምኩኝ ካበቃው በኋላ መሆኔ ያሳዝነኛል። ቀደም ባለው በምንቀሳቀስበት ጊዜ ሆኖ ቢሆን እዛ አንዳንድ ሳምንት እንኳ እያሳለፍኩ እየተማርኩ እየተማርኩ ማለት ነው። ይሄ ተምሮ ማስተማር በዩኒቨርሲቲ ደረጃ የሚቆጠር ነው።
ቁሳዊ ነገሮቹ የተወሰኑ ተሽከርካሪዎች አሉ፣ ለተለያየ አገልግሎት የሚውሉ። መነኮሳቱ ከተለያየ የስራ ቦታ፣ ለምሳሌ የእርሻ መሬታችን ያለው ወደ 700 ኪሎ ሜትር ርቆ ወደ ሰሜን ጎንደር ቋራ ወረዳ ላይ ነው ያለው። እዚያ ድረስ የሚያንቀሳቅስ ተሽከርካሪ ያስፈልጋልና የህዝብ ተሽከርካሪ፣ የተለያዩ ቁሳቁሶችን ከዚያም ወዲህ ከተለያዩ ቦታዎች የሚያንቀሳቅስ የጭነት ተሽከርካሪ፣ ለግንባታ ስራዎችም የሚያስፈልጉ ነገሮችን ግብአት የሚያቀርብ እንደዚሁ ገልባጭ ሲኖ የገልባጭ መኪና፣ ሌላ ደግሞ ጠቅላላ በየዘርፉ ብዙ ነው። አሁን ያን ለመተንተን ሰፊ ስለሆነ ለምሳሌ በሰባቱም ዘርፍ ንብረቶች አሉ።
በተከዜ ምዕራፈ ቅዱሳን አቡነ ሐዋርያ ክርስቶስ ያለውን 20 ዓመት ልመና እስከ መቼ በሚል መሪ ቃል ከተጓዘ በኋላ ቀጣዩን 20 ዓመት ግን ንግባይኪ ሀበ ጥንተ ነገር፣ ወደ ጥንተ ነገራችን እንመለስ በሚል ሰፊ ስትራቴጂ ቀርጾ እየተገበረ ይገኛል። ንግባይኪ ሀበ ጥንተ ነገር፣ ወደ ጥንተ ነገራችን እንመለስ በሚል ሰፊ ስትራቴጂ ቀርጾ እየተገበረ ይገኛል።
ነገም ገዳሙ ለምሳሌ የ20 ዓመት እቅድ አለው። በዚህ አጋጣሚ አሁን የመጣንበትን መጥተናል፣ የምንሄድበት ነው እንግዲህ ምን ያስፈልገዋል የሚያሰኘውና ገዳሙ የ20 ዓመት ጉዞ መጥቶ ሌላ የ20 ዓመት ጉዞ ሊጓዝ የ20 ዓመት እቅድ አውጥቷል። የእቅዱ መሪ ቃል ንግባይኪ ሀበ ጥንተ ነገር ነው። ወደ ቀደመው ነገራችን እንመለስ ነው።
ወደ ቀደመው ነገራችን እንመለስ ሲባል እንግዲህ ብዙ እምቅ ሀሳብ የያዘ ነው ውስጡ። እቅድ ስናወጣ ሁል ጊዜ በቁስ የምናድግበትን እቅድ ብቻ አናወጣም። እቅዳችን የሚነሳው መጀመሪያ አእምሯችን፣ መንፈሳችን የሚለማበትን ነው እና በዛ ደረጃ ቤተ ክርስቲያን እንዴት ባለ መልኩ ለልጆቿ ልትደርስ ትችላለች የሚለው የገዳማችን የ20 ዓመት እቅድ አንዱ አካል ነው። ከኛ ገዳም ምን ይጠበቃል? ትልልቅ መንፈሳዊ ዩኒቨርሲቲዎችን እናስባለን። ወደፊት ገዳማችን የትምህርት ማዕከል እንዲሆን እንፈልጋለን። ገዳሙ የገዳማውያን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የትምህርት ማዕከል እንዲሆን እንፈልጋለን። የምንኩስናው ሕይወትም የትምህርትም ማዕከል እንዲሆን እንፈልጋለን። ከዛ ውጪ በመነኮሳቱ አኗኗር አሁን ያለው የመነኮሳቱ አኗኗር ጥሩ ነው። ቢሆንም ግን አሁን ያለን 600 እና 700 ብንሆን ምንድነን እኛ? በእግዚአብሔር ስንታይ ትንሽ ነን። በኢትዮጵያ የምንኩስናና የገዳማዊነት ሕይወት ሲታይ በጥንት እኮ 2000፣ 3000፣ 20,000፣ 30,000 ሆነውም በገዳም ይኖራሉ። ስለዚህ እኛ ወደፊት በቀላሉ በዚህ 20 ዓመት ከ3 እስከ 10 ሺህ መነኮሳት እዚህ ገዳም ውስጥ ለመኖር ምን ማድረግ አለብን? የመነኮሳት በዓት እንዴት ሆኖ ነው መገንባት ያለበት? የመነኮሳት የጸሎት ሰዓት ተጠብቆ የሚኖሩበት፣ የስራ ሰዓት ተጠብቆ የሚኖሩበት፣ ያለምንም መጨናነቅ ምናኔያቸውን ብቻ ጠብቆ የሚኖሩበት የሚያምር ኢትዮጵያ ውስጥ ምሳሌ ሊሆን የሚችል ገዳም እንዴት ማድረግ ይቻላል?
የተከዜ ምዕራፈ ቅዱሳን አቡነ ሐዋርያ ክርስቶስ አንድነት ገዳም በቀጣይ 20 ዓመት የመነኮሳቱን ቁጥር 3000 ለማድረስ እየሰራ ሲሆን እንደ ዘበት የሚያልፈውን የተከዜ ወንዝን አስገብሮ በመገደብ አነስተኛ የኤሌክትሪክ ኃይል ማመንጫና ግዙፍ የዓሣ እርባታ ለማከናወን በእቅዱ አካቶ እየሰራ ይገኛል።
ወንዙን መጠቀም አልቻልንም። ይህን ወንዝ ግን ብንጠቀም ለዚህ ገዳም አይደለም ለዚህ አካባቢ ለዚህ ሀገር ትልቅ ሀብት መሆን ይችላል። ከ20 ዓመት እቅዳችን አንዱ ይሄ ነው። ምን ማድረግ ነው? ከተቻለ ትንሽ አቅም ያለው ኃይል ማመንጨት ነው። ካልሆነ ግን አሳ ማርባት ነው። አሳ ለማርባት ትንሽዬ ግድብ መገደብ ነው። ውሃው እዚህ እንዲቆም አይደለም። ውሃው ትንሽ ግድብ ከተገደበ ትንሽ ሐይቅ ሰርቶ ግን ይሄዳል። ትንሽ ሐይቅ ሰርቶ የሚሄደው ውሃ በሰራው ሐይቅ ውስጥ ግን ብዙ ስራ መስራት ይቻላል። እጅግ ልዩ የሆኑ የአሳ ዝርያዎችን እዚያ ላይ ማራባት ይቻላል። በጣም የተለዩ የአሳ ዝርያዎች አሉ። ግዙፍ ግዙፍ የሆኑ የአሳ ዝርያዎች አሉ። እነዚህ ከፍተኛ የሆኑ የገቢ ምንጭ ሊሆኑ ይችላሉ ለገዳሙ። ሌላ የቱሪዝም ገቢ ሊያመጣ ይችላል። አካባቢውን ይቀይራል። ሐይቅ የሆነው ውሃ ግራ ቀኙን በከፍተኛ ሁኔታ በሞተር ተስቦ ሊያጠጣው ይችላል። ስለዚህ ከ10 ከ5 ዓመት በኋላ ይሄን አካባቢ አሁን ባለበት ገጽታው ላናገኝ እንችላለን። በልዩ ሁኔታ እርከን ሰጥተን በልዩ ሁኔታ የተለያዩ አካባቢውን ሊላመዱ የሚችሉትን እጽዋት ተክለን ይሄን አካባቢ ከ10 ዓመት በኋላ ስናየው ጥንት የነበረውን ጫካ መመለስ እንችላለን። ስለዚህ 20 ዓመት ብለን አርቀን ስናስብ ተፈጥሮን የመለወጥም ሀሳብ ስለነበረን ነው።
በተከዜ ገዳም ስማቸው በጉልህ ከሚነሳና ዘወትር በጸሎት ከሚታሰቡ የሀገራችን ከፍተኛ ባለስልጣናት መካከል የቀድሞ የአማራ ብሔራዊ ክልላዊ መንግስት ርዕሰ መስተዳደር የአሁኑ የጠቅላይ ሚኒስትር የደህንነት ጉዳዮች አማካሪ አቶ ገዱ አንዳርጋቸው አንዱ ናቸው። እርሳቸው የአማራ ክልል ርዕሰ መስተዳደር በሆኑበት ዘመን ገዳሙን ጎብኝተው ተከዜን የሚያሻግር ተንጠልጣይ ድልድይ፣ ወደ ገዳሙ የሚያደርስ ጥርጊያ መንገድና የኤሌክትሪክ ኃይል እንዲያገኝ አድርገዋል።
የሃይማኖታዊ ተቋም እንደመሆኑ መጠን ብዙ ጎብኚዎች እንግዲህ ይሄ ልዩ የሆነ የመሬት አቀማመጥ ያለው በተከዜ ሸለቆ ውስጥ የሚገኝ ገዳም ነው። ከዚህ አኳያ ወደፊት በተለይ እየታወቀ ሲሄድ ብዙ ጎብኚዎች ወደ አካባቢ ይመጣሉ ብለን እናስባለን።
እንግዲህ አቶ ገዱ ከመጡ ወዲህ ብቁ ጥገና ባይደረግለትም መንገዱ የተከፈተው፣ መብራቱ የገባው፣ ሁለቱ ወረዳ እንዲገናኝ ድልድል የተዘረጋው በሳቸው ጥረት ነው። እኒህ አባት፣ እኒህ ባለ ታሪክ፣ እኒህ አገር መሪ፣ እኒህ የሚያኮራ ስራ ሰሪ እንደ ቅድሙ ነገስታት እንደነ ዘርዓ ያዕቆብ፣ እንደነ ቅዱስ ላሊበላ፣ እንደ ደጋጎቹ የሚቆጠሩ እንጂ በአሁኑ ዘመን የሚቆጠሩ አይደለም አቶ ገዱ። ስለዚህ የጻድቁም ጸሎት ረድቷቸው የማህበሩም ጸሎት ተከትሏቸው ከእንቅፋት ድነው እስካሁን በሕይወተ ሥጋ አሉ። ወደፊትም እስካሉ አይለዩንም ባዮች ነን። መቼም እንግዲህ እንዲያው የለመደ ጦጣ ሁልጊዜ ሽምጠጣ ባይሆንብንም የእሳቸው እቅድና የእሳቸው መድረስ ቀላል ተስፋ አልሰጠንም ነው።
ተከዜ ከሚናገሩለት በላይ አስደናቂ አስደማሚም ነው። በብዙ ፈተናዎች መካከል ላለችው ቤተ ክርስቲያንም የነገ ተስፋ ነው።
እንደ ሀገረ ስብከታችን እንግዲህ አንዱ የሀገረ ስብከታችን የስራ ውጤት ወይም የስራ እንቅስቃሴ በተለይም የብፁዓን አባቶቻችን ገዳማት ላይ ያለው መልካም እይታቸውና ጥንካሬያቸውን የሚገለጽበት ዋናውና ትልቁ የተከዜ ምዕራፈ ቅዱሳን ሐዋርያ ክርስቶስ አንድነት ገዳም ነው። ይህ ገዳም እንግዲህ ከዚህ ደረጃ ሲደርስ ልመና እስከ መቼ የሚል መፈክር ይዞ ነው። በባለፈው በገዳሙ መስራች በባሕታዊ ኪዳነ ማርያም ሲገለጽ እንደሰማችሁት ገዳሙ ብዙ ፈተናዎችን ብዙ አስቸጋሪ ሁኔታዎችን አልፏል። እነዚህ ፈተናዎችን ያለፈው ደግሞ የዕለት ተዕለት ችግሮች ሲገጥሙት ሀገረ ስብከቱ ከጎን በመሆን እንደ አንድ የገዳም አባል በመሆን የሀገረ ስብከታችን እየሰራ በተለይም ብፁዓን አባቶች ቀደም ሲልም ብፁዕ አቡነ ቄርሎስ ዕለት ተዕለት ለዚህ ገዳም ልዩ ትኩረት በመስጠት ሰራተኞችን እዚህ ገዳም ላይ በተልእኮ በመላክ በመደገፍ ያሉትን ችግሮች ሲያጋጥም ከመንግስትም ጋር ቅንጅት እያደረጉ ችግሩን በመፍታት እዚህ ደረጃ ላይ እንዲደርስ ሀገረ ስብከታችንም የበኩሉን አስተዋጽኦ አድርጓል። በተለይም ደግሞ እዚህ ገዳም ላይ ያሉት አባቶች የዓላማ ጽናታቸውና የመናኔ ሕይወት በትክክል የገባቸው አባቶች እናቶች በመኖራቸው ሀገረ ስብከቱ እዚህ ገዳም ላይ የደከመበትና የለፋበትን የደገፈውን ያህል ውጤታማ ነው ማለት ይቻላል።
ምንኩስና ንጹሕ በዓላማም የሚኖሩት ሕይወት ነው ይላሉ ብፁዕ አቡነ ቄርሎስ። የተከበራችሁና የተወደዳችሁ ምዕመናን፣ ካህናት፣ መነኮሳት እነሆ በተከዜ ሰማይ ስር ትንግርታዊውን ገዳም አሳየናችሁ። ጥብቅ ገዳማዊ ሕግ ፈረንጆቹ ዲሲፕሊን የሚሉት ባለፈርጅ ቃል በተግባር ተከዜ ሸለቆ ውስጥ ይታያል። ታዲያ ከእኛ ምን ይጠበቃል?
ለምዕመናን ከፈለጋችሁ የቀሙትን ይመልሱ፣ ሕንፃ እግዚአብሔርን አያፍርሱ። ሰውነታቸውን እየቆረጡ ሽንት ቤት አይክተቱ። እግዚአብሔር ደግ የሚፈጥርበትን አካል አይዝጉ። ሐረመኔ ጋር አይላጉ፣ እስበሳቸው አይዋጉ። ከተመለሱ የማይመለስ እግዚአብሔር አይደለም። ነጭ ከመልበስ ፍቅርን ነው መልበስ። ቤተ ክርስቲያን ከመሮጥ አንድ ቀን ነው መለወጥ። ንገሯቸው። ሩጫ ነው የሚወዱት። አንድ ጊዜ ከሰጡ የዘላለም ጻድቅ ናቸው።
መጀመሪያ ልባቸውን ለእግዚአብሔር አልሰጡም። መስዋዕተከ ወቁርባነከ ይሰመርኩ ለከ ይላል። ሰርቆም ይመጸውታል። አምስት ሴት አግብቶም ባለ ንስሐ አባት ነኝ ይላል። ሕግ አይጠብቁም። የሀገር ፍቅር የላቸውም። የስደት ፍቅር አልተለያቸውም። የፈረንጅ ሽንት ቤት ከማጠብማ ኢትዮጵያን ተፋቅሮ ጥሩ ስራ ሰርቶ መልካም ስራ ተክቶ መልካም ትውልድ አፍርቶ መሄድ አይሻልም ነበር? የተወለደውን ስናየው ያሳሳናል፣ ያለቀውን ስናይ ያከሳናል። አዎ የሚሰማት ካገኘች ቤተ ክርስቲያን አሁን ህዝቡ ህዝብ አይደለም፣ ምስሉን ነው የቆመ። አዎ ምስሉን ነው የቆመው። ምስል ማለት ፈረንጅ ሰው ሰርቷል፣ ጅማት የለውም። አሻንጉሊት ተብሎ በየሱቁ ቆሟል። አሜሪካንም ሰርቷል፣ ጅማትም አደረግን ብሏል። ያቺ ብቅ ጥልቅ የምትለው እንዴት ናት አለ። ነፍስን ለመፈለግ ነው። የኢትዮጵያ ሕዝብ ከዚህ ምሳሌ ተለይቷል። ፍቅር ከሌለ ቀፎ ነው። ሰላም ሰላም የሚባለው ባፍ አይደለም። ሰላማዊ ሰልፍ እያሉ አስፋልት ሲጠርጉ ከመዋል በቤተ ክርስቲያን ተሰብስቦ እግዚኦ ማለት ይበልጣል። ግን መጀመሪያ እስበሱ ይታረቅ። እስበሱ ሰላም ከሆነ ሰላም መሪ ይሰጣል ጌታ። ህዝቡ ጠማማ ከሆነ የባሰ ያመጣል። ከዘመነ ወሪቱ እንቀዳ ነበር ሰዓት ያጥራል።
እንግዲህ እጠፋ ያለች ከተማ አዋጅ ቢነግሩባት አትሰማ ይላሉ። ከተማው ይነገራል፣ ጊዜ ይነገራል። ትውልዱ እንዲያው መጥቶ ቢያይ እንዲያው ይማረክ ነበር። በአይን ማየትና በጆሮ መስማት የተለየ ነው። እንግዲህ እናንተ በዛ በከተማ ያላችሁትን እንዲያይ አሁን ይህን እያሰራጫችሁ ሁልጊዜ ትምህርት ሊሆነው ይችላል። እንግዲህ የቤተሰብ አያያዝ ነው። የወጣቱን ትውልድ እንደ ወጣቱን እንወቅሳለን እንጂ ሊወቀስ የሚገባ ወላጆች ናቸው። አሳዳጊህ አይባረክ ነው የሚባል እና በልጅነት ወላጆች እየተንከባከቡ ደረጃ በደረጃ ቢያሳድጉት የቤተ ክርስቲያንን ስርዓት ሁሉ እንዲማር ቢያረጉት የንስሐ አባቶችም ተከታታይ ትምህርት እየሰጡ የልጆቹን በልጆች የትላልቆቹን በትላልቆች ደረጃ በደረጃ እየተማሩ ቢያድጉ ጥሩ ነበረ። አሁን ወላጆች ደብተር አስይዘው ዝም ብለው ወደ ዘመናዊ ነው የሚሰዷቸው። የዚህ የገዳም ሕይወት የቤተ ክርስቲያን ሕይወት የሚያውቁበት ነገር ምንም ነገር የለም። እነሱ ደግሞ ልጅ እንዳረጉት ነው ይደርሳል። ዘመናዊ አይማሩ ማለት አይደለም። ነገር ግን አንድ ሰው በልቶ በልቶ ሲያበቃ ካልጠጣ ያ የበላው በሽታ ነው የሚሆነው። ስለዚህ የእኛን ትምህርት ተምሮ ዘመናዊ መማር ደግሞ በልቶ መጠጣት ማለት ነው። በእውቀት ላይ እውቀት እንዲያው ሲጣላው የኢትዮጵያ ሕዝብ በእውነቱ የእኛን ቤተ ክርስቲያን ትምህርት አስጠላው። አሁን መድረሻ አጥቷል። ግን ያው ሳንቲም ነው የሚያሯሩጠው፣ ሳንቲም ነው እንግዲህ ልጅ ስራ ይዞልኛል፣ ይህን ያገኛል፣ ይህን ያገኛል የሚለው ነው። እና ወጣቱ አሳዳጊዎቹ ደረጃ በደረጃ እያስተማሩ ቢያሳድጓቸው አዎ ቁም ነገር ይሆን። ሌላው ይቅርና የካህን እንኳ ልጅ አይማርም እኮ። የካህን ልጅ እንኳ ዲያቆን አይሆንም። እንግዲህ የካህን ልጅ ካህን፣ የነጋዴ ልጅ ነጋዴ፣ አባቱ የሚሰራውን ነው የሚሰራው።
የተከዜ ምዕራፈ ቅዱሳን አቡነ ሐዋርያ ክርስቶስ አንድነት ገዳምን ለቀን ወደ እናንተ እየተመለስን ነው። ልቦናችን ግን አንገታቸውን ደፍተው በወይባ ተሸፍነው ተግባረ ዕለታቸውን እያከናወኑ ስለ ራሳቸውና ስለ እኛ የሚጸልዩልንን ከቃለ እግዚአብሔር ጋር ውለው የሚያድሩትን ይህንን ዓለም የናቁትን የሰማዩን መንገድ የተመለከቱትን ይህችን ዓለም ከናቋት መነኮሳት ዘንድ ነው። እኔ ግን ታላቁ ክቡር ዳዊት የጸለየውን ሊቁ መጋቤ ብሉይ ሰይፈ ሥላሴ በጆሮአችን እንደ አዲስ ያስደመጡንን በሊቁ አንደበት ያለውን የዳዊትን መዝሙር እያሰላሰልኩ ነው። ሰላም